አክብሮታዊ ሰላምታችን በመላው ዓለም ላላችሁ ወዳጆቻችን ይድረሳችሁ እያልን በሰዓቱ ቢደመጡ ያልናቸው መረጃዎች ይዘን ቀርበናል። ቪዲዮ like፣ ቻናሉን subscribe እያደረጋችሁ እስከ ፍጻሜው አብራችሁን ሁኑ። በቅድሚያ አርዕስተ ዜና። የዶክተር ደብረጽዮን አነጋጋሪ መግለጫ። በህገወጥ መንገድ ሰባት ህጻናቶችን ሲያዘዋውር የተገኘው ግለሰብ በቁጥጥር ስር ዋለ። መንግስት ለቀጣይ ዓመት 780 ቢሊዮን ብር በጀት ማዘጋጀቱ ተሰማ። ፊንላንድ ኔቶን የምትቀላቀል ከሆነ ሩሲያ አጸፋዊ እርምጃ እንደምትወስድ አስታወቀች። ወደ ዝርዝር ዜናዎች ስናልፍ፣ የዶክተር ደብረጽዮን አነጋጋሪ መግለጫ። ህወሓት ሰሞኑን የትግራይ ህዝብ ለዳግም ጦርነት እየቀሰቀሰ መሆኑ ታወቀ። የህወሓት አመራሮች በተለያዩ የትግራይ ዞኖች እየተዘዋወሩ ህዝቡን አደባባይ ላይ በመሰብሰብ ዓለም አቀፉ ማህበረሰብ ትኩረት ነፍጎናል፣ በቂ እርዳታ እያገኘን አይደለም። በዚህ ሁኔታ በጠላቶቻችን ከበባ ውስጥ ሆነን መቀጠል ስለማንችል በወልቃይትና በሌሎች ግንባሮች ጦርነት መጀመር ይኖርብናል በማለት እድሜውና አቅሙ የፈቀደለት ትግራዋይ ሁሉ ለጦርነት እንዲዘጋጅ የክተት ጥሪ ተደርጎለታል። በመቀሌ ከተማ ህዝቡን ያነጋገሩት ዶክተር ደብረጽዮን ገብረ ሚካኤል ጠንከር ያሉ ቃላትን ተጠቅመው ህዝቡ ወደ ጦር ሜዳ እንዲከት ትዕዛዝ ቢያስተላልፉም በቪዲዮ ከተቀረጸው የስብሰባ ምስል እንደሚታየው ግን ህዝቡ ከፍተኛ ተስፋ መቁረጥ ውስጥና የሞራል ስብራት ውስጥ ሆኖ ነበር የሚያዳምጣቸው። ቀደም ሲል በነበሩ የአደባባይ የጦርነት ቅስቀሳዎች ላይ አብዛኛው ታዳሚ ገጽታ ላይ ይታይ የነበረው ተነሳሽነት፣ ጭፈራና ሞራል በዚህ ህዝባዊ ስብሰባ በትካዜና በተሰላቸ ስሜት ተተክቶ ታይቷል። ዶክተር ደብረጽዮን የትግራይ ህዝብ አሁን ያለበት የከፋ ስቃይ እንዲቀለበስና የትግራይ የራስን እድል በራስ የመወሰን መብት እንዲረጋገጥ ለማድረግ የመጨረሻው ምዕራፍ ላይ ደርሰናል ብለው ሲናገሩ የህዝቡ ምላሽ ዝምታ ነበር። ዶክተር ደብረጽዮን አጽንኦት ሰጥተው የተናገሩት ከውጭ ሀገራት የሚመጣውን እርዳታ የሚመለከት ነበር። ወደ ጦርነት ለመግባት የሚደረደሩትም በዓለም አቀፉ ማህበረሰብ አሸማጋይነት ጊዜያዊ ስምምነት ተደርጎ ወደ ክልሉ የምግብ እህል፣ መድኃኒትና ሌሎች ድጋፎች እንዲገቡ ጥረት ቢደረግም እስካሁን ድረስ የተገኘው ድጋፍ ችግሩን ለማቃለል በቂ ስላልሆነ ነው ብለዋል። ህዝቡ እየተራበ ነው፣ ሆኖም ግን ዓለም አቀፉ ማህበረሰብ ትኩረቱን ከትግራይ ላይ አንስቷል ብለዋል። ከመቀሌ የመጡ ሰዎችን አነጋግረን እንደገለጹልን በአሁኑ ወቅት ትግራይ ውስጥ ችግር እጅግ በጣም የከፋ ደረጃ መድረሱን አስታውቀዋል። መቀሌ ከተማ ውስጥ ጠዋት ለህፃናት ቁርስ ዳቦና ሻይ መንገድ ላይ የሚታደል ሲሆን ህጻናቱ ከተመገቡ በኋላ ልጆቻቸውን ለጦርነት የሰጡ ቤተሰቦች በተመሳሳይ ሻይና ዳቦ እንዲመገቡ ይደረጋል። ህዝቡ በቤቱ አዘጋጅቶ የሚመገበው በማጣቱ ጎዳና ላይ ተቀምጦ ከህወሓት የሚሰጠው ምግብ እንደሚቀበል ነግረውናል። ይህ በእንዲህ እንዳለ በውጭ ሀገራት የሚኖሩ የትግራይ ተወላጆች No More War በሚል የጀመሩትን እንቅስቃሴ የህወሓት አመራሮች እያወገዙት ይገኛሉ። ህወሓት ለዚህ ንቅናቄ መሪዎች በላከው መልእክት No more war አትበሉ፣ ይልቅ ስለማይቀረው የመጨረሻው ጦርነት ተዘጋጁ ብለዋል። በህገ ወጥ መንገድ ሰባት ህጻናቶችን ሲያዘዋውር የተገኘው ግለሰብ በቁጥጥር ስር ዋለ። በህገ ወጥ መንገድ ሰባት ህጻናቶችን ሲያዘዋውር የተገኘው ግለሰብ በፖሊስ ቁጥጥር ስር መዋሉን የቤንች ሸኮ ዞን ፖሊስ መምሪያ አስታወቀ። ፖሊስ እንዳስታወቀው ተጠርጣሪው ግለሰብ ከከፋ ዞን ጭና ወረዳ ባላሻሻ ቀበሌ ከ10 ዓመት በታች የሆኑ ሰባት ህጻናቶችን ከሚኖሩበት ቤተሰብ ከብቶችን ትጠብቃላችሁ በማለት ወደ ቤንች ሸኮ ዞን ሸኮ ወረዳ ጉፍቃ ቀበሌ ግንቦት 1 ቀን 2014 ዓ.ም ከጠዋት 3 ሰዓት በተሽከርካሪ ህጻናቶቹን ይዞ በመጓዝ ላይ እንዳለ ከህብረተሰቡ በደረሰ ጥቆማ በፖሊስ ቁጥጥር ስር ሆኖ ምርመራ እየተደረገበት ይገኛል። ህብረተሰቡ ህጻናቶችን በህገወጥ መንገድ ከቦታ ወደ ቦታ እያዘዋወሩ ለጉልበት ብዝበዛ የሚዳርጉ ግለሰቦችን ለህግ አካላት አሳልፎ መስጠት እንዳለበትም ፖሊስ ማሳሰቡን ከደቡብ ክልል ፖሊስ ኮሚሽን ያገኘነው መረጃ ያመላክታል። መንግስት ለቀጣዩ ዓመት 780 ቢሊዮን ብር በጀት ማዘጋጀቱ ተሰማ። የኢትዮጵያ ፌዴራል መንግስት በብርቱ ኢኮኖሚና የጸጥታ ፈተና ውስጥ ሆኖ ከ2 ወር በኋላ ለሚጀምረው አዲሱ የበጀት ዓመት 780 ቢሊዮን ብር በጀት ማዘጋጀቱን ለጉዳዩ ቅርብ ከሆኑ ምንጮች ማወቅ ተችሏል። አዲሱ በጀት ካለፈው ዓመት በጀት ጋር ሲነጻጸር የ100 ቢሊዮን ብር ያህል ብልጫ አለው። የ2014 ዓመት በጀት የአጋማሽ ዓመቱ ጭማሪ ተደምሮ 680 ቢሊዮን ብር ነበር። ዘንድሮ በበርካታ መሰናክሎች ያለፈው የሀገሪቱ ኢኮኖሚ በቀጣይ ዓመት የበለጠ ፈተና የሚጠብቀው ሲሆን፣ መንግስት አሁን ያሰናዳው 780 ቢሊዮን ብር በጀት ከፍ ያለ ጉድለት ሊገጥመው እንደሚችል በበጀት ዝግጅቱ ወቅት በተደረጉ ምክክሮች ላይ መነሳቱን ሰምተናል። ለ2015 ዓ.ም. የተያዘው በጀት ከ2014 ዓ.ም የ100 ቢሊዮን ብር ጭማሪ ይኑረው እንጂ በብሩ የውጭ ምንዛሬ ተመን ሲሰላ ብዙም ለውጥ የሚታይበት አይሆንም። የአጠቃላይ በጀት ድልድሉን የተመለከተ መረጃ ገና ይፋ ባይሆንም ለቀጣይ ዓመት የተያዘው በጀት እድገት ግን ተፈጥሯዊ ሊባል የሚችል መሆኑን የምጣኔ ሀብት ምሁራን ተንብየዋል። መንግስት በ2014 ዓ.ም ይኖሩብኛል ብሎ የያዘው የበጀት ጉድለት 180 ቢሊዮን ብር የነበረ ሲሆን፣ በጦርነትና ገቢ አሰባሰብ መዳከም እንዲሁም በብድርና እርዳታ መቀዛቀዝ ሳቢያ የነበረው የበጀት ጉድለት ከዚህ እንደበለጠ ግልጽ ነው። ይህ መንግስትን ከብሔራዊ ባንክ እንዲበደርና ለዋጋ ንረት የሚዳርግ የብር ህትመት እንዲኖር እንዳስገደደው መረጃዎች ያሳያሉ። በተያያዘ ዜና መንግስት የብር ህትመት ሳያስፈልገው የበጀት ጉድለቱን የሚሞላበት የግምጃ ቤት ሰነድ ሽያጭ ላለፉት ወራት መቀዛቀዝ ታይቶበታል። በሚያዝያ ወር የኢትዮጵያ ብሔራዊ ባንክ 21 ቢሊዮን ብር ዋጋ ያለው ሰነድ ለገበያ አቅርቦ የ12 ቢሊዮን ብር ሰነድ ነው የሸጠው። ከመጋቢት ወርም እንዲሁ የ21 ቢሊዮን ብር ሰነድ ለገበያ አቅርቦ 10 ቢሊዮን ብቻ ነው የሸጠው። ከ2 ዓመት በፊት የግምጃ ቤት ሰነድ ገበያ እንደ አዲስ ሲጀመር መንግስት ዳጎስ ያለ ብድርን ከገበያው እያገኘ የመጣ ቢሆንም፣ የሀገሪቱ የጸጥታ ሁኔታ የገበያውን ዋና ተሳታፊ እየሆኑ የመጡትን ባንኮች ለሌላ አማራጭ እንዲፈልጉ እያደረጋቸው በመሆኑ መንግስት ከሰነድ ሽያጭ ያሰበውን ያክል እንዳያገኝ አድርጎታል። በገበያ አሰባሰብና በሰነድ ገበያ ላይ ያሉ መቀዛቀዞች እንዲሁም ከጸጥታ ጋር ያለው ሁኔታ በአስተማማኝ ካልተፈታ የቀጣይ ዓመት በጀት የሚሞላበት መንገድ የዋጋ ንረትን ሊያባብስ የሚችል እንደሚሆን የምጣኔ ሀብት ባለሙያዎች ስጋታቸውን ይናገራሉ። ፊንላንድ ኔቶን የምትቀላቀል ከሆነ ሩሲያ አጸፋዊ እርምጃ እንደምትወስድ አስታወቀች። ሩሲያ ጎረቤቷ ፊንላንድ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን ለመቀላቀል የምታደርገውን ጥረት የምትቀጥል ከሆነ አጸፋዊ እርምጃ ወስዳለሁ ብላለች። የፊንላንዱ ፕሬዝዳንት ሳውሊ ኒኒስቶ እና ጠቅላይ ሚኒስትሩ ሳን ማሪን ትናንት በጋራ በሰጡት መግለጫ ፊንላንድ የኔቶ አባል እንድትሆን መወሰኗንና ለዚህም አስፈላጊው ሂደት በፍጥነት መጀመር እንዳለበት ተናግረዋል። የፊንላንድ ውሳኔን ተከትሎ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በሰጡት መግለጫ እንዳስታወቁት ፊንላንድ ኔቶን ለመቀላቀል የጀመረችው እንቅስቃሴ ግልጽ ጠብ ጫሪነት ነው። እንቅስቃሴው የሁለቱን ሀገራት ግንኙነት ይበልጥ ከማሻከር ባለፈ በሰሜን አውሮፓ የሚስተዋለውን አለመረጋጋት ይበልጥ እንደሚያባብሰውም አመላክተዋል። ስለሆነም ሩሲያ ከድርጊቱ የሚመነጭን ማንኛውንም ስጋት ለመቀልበስ አስፈላጊውን አጸፋዊ እርምጃ እንደምትወስድ አስጠንቅቀዋል። ኔቶ ሩሲያን ለመክበብ ወደ ሀገሪቷ ድንበሮች የሚያደርገውን መስፋፋትም ለአውሮፓ ብሎም ለዓለም ሰላም ጠንቅ መሆኑን አስገንዝበዋል። ሩሲያ ከዚህ ቀደም ዩክሬን ኔቶን ለመቀላቀል እንቅስቃሴ መጀመሯን ተከትሎ በሀገሪቱ መካከል የተከሰተው ጦርነት አሁንም ተጠናክሮ መቀጠሉን አርቲ በዘገባው አስታውሷል። ፊንላንድ ከሩሲያ ጋር ሰፊ ድንበር የምትዋሰን ሀገር ከመሆኗ ጋር ተያይዞም ሞስኮ ድርጊቱን በቀላሉ እንደማታየው እየተነገረ ነው። የዛሬው መረጃችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ልባዊ አክብሮት ይድረሳችሁ።